በታዲያስ አዲስ የኤልያስ ሰዓት እስኪ ምን አዳዲስ ነገሮች አሉ? እንደምን ዋልክ ኤልያስ?
እንዴት አላችሁ?
ሰላም ነው ወይ?
አለሁ። ካስገባኝ በኋላ እኮ ወደ ችግኝ ሄዳችሁ ወደ ሌላ
የሚመጣ ሀሳብ ነዋ። 6321 ተጨናንቋል። ምን እናርግ?
አድማጭ ይቀደም።
ቅድሚያ ለአድማጮች ኤልያስ።
እየሰማሁ ነበር። ጥሩ።
እንዴት ነህ?
አለሁ አለሁ።
ምን አዳዲስ ነገሮች አሉ? ድምጽ ሲጠፋ ወሬዎቹን ሁሉ እየሰበሰብክ ለማክሰኞ እያደረገ ነው ወይ ስንባባል ስናማህ ነበር።
አለሁ፣ መጥቻለሁ። ምን መሰለህ፣ እዚህ 22 አካባቢ ነው ያለሁት አሁን። ጠዋት ላይ አንድ መረጃ ደርሶ የነበረ፣ በጣም ብዙ ሰዎች አንድ እዚህ ሆሊውድ ሆቴል የሚባል አለ፣ ከቦሌ መድኃኒዓለም ወደ ጎላጉል የሚወስደው፣ ወደ ጎላጉል የሚወስደው መንገድ ላይ፣ እዛ ትናንትና እንግዲህ social media ላይ ወጣው፣ በተለይ አንድ በጣም ብዙ ተከታዮች አሉት፣ ከ130,000 በላይ ተከታዮች ያሉት ገጽ ነው፣ እና እዛ ሆቴል ላይ ትናንት ማታ ግርግር ተፈጥሮ እነሱ እንግዲህ እንዳሉት ሰባት ሰው ሞተ እዛ የሚል ነገር መረጃ ደረሰኝ።
ከጤና ጣቢያ
እና ጠዋት ላይ ልክ ከቤት እንደወጣው ለምን አላጣራውም ብዬ ወደዛ ሄጄ ነበር። እና ያው ስገባ የተሰባበሩ መስታወቶች ምናምን የሆቴሉ በር ላይም ውስጥም ይታያሉ። እና የሆቴሉ ማናጀር አግኝቼው ነበር እና ጠየቅኩት። እና የነበረው ነገር ምንድን ነው የነገረኝ፣ ትናንትና ምሽት ላይ ወጣቶች ወደ አንደኛ floor ላይ መዝናኛ እንደ night club ነገር የሚመስል እንደ lounge ነገር አለ፣ እና እዛ መጥተው ለመዝናናት ሞክረው የተወሰኑት ገብተዋል፣ የተወሰኑት መግባት አትችሉም ተብሏል። ምክንያቱም ከዚህ በፊትም መጥተው ችግር ፈጥረው ነበር እና በዚህ መሀል ላይ ድንጋይ ውርወራ ነበረ። በዚህም የተለያዩ ንብረቶች ወድመዋል፣ የተሰባበሩ መስታወቶች አሉ። ከዛ ውጭ ግን አንድ ጥይትም አልተተኮሰም። እና በጣም ብዙ ሰዎች በዚህ በ social media ያው እናንተ እንደምታውቁት ይሄ የማጣራው ነገር አለ እና እውነት ነው መሰላቸው አጣራው የሚል ነገር፣ እና ይሄ ነገር ሀሰት ነው። ሰው እኔም እንዳየሁትም እዛ ቦታ ተገኝቼ እሱም እንደነገረኝ ጥይት አይደለም ሰው መሞት የቆሰለም የለም፣ አልተተኮስምም ጭራሽ የሚል መረጃ አለ። ከዛ በኋላ በሚገርም ሁኔታ እዛው ሆቴሉ አጠገብ ዛሬ ወደ ቀን አካባቢ ነው፣ midday አካባቢ ሰዎች እንደዚህ ጠዋት ላይ እንግዲህ ሄጄ ነበር ብያለሁ፣ እና እኔ ያገናኘሁት አንደኛ የህንጻው አጠገብ ነው ይሄ ነገር happen ያደረገው። ምንድን ነው፣ ሁለት ሰዎች ዛሬ ደግሞ ተገደሉ የሚል ነገር መረጃ ነበርና ተመልሼ እንደገና ሄድኩኝና ቀን ላይ በሚያሳዝን ሁኔታ እንደተባለው ነው፣ ሁለት ሰዎች ህይወታቸውን አጥተዋል። ፖሊሶች እዛ አካባቢ እንግዲህ ያው የተለያዩ ይሄ ቁጥሮች ይቀመጡና ፊልም ላይ ምናምን እንደምናየው አለ አይደለ? የቢጫ ቁጥር ይቀመጥና ይሄ ተኩስ የተፈጸመበትና ደም የፈሰሰበት ቦታ ላይ ምርመራ እያደረጉ ፎቶ እያነሱ ነበር እና ለማናገር ፈቃደኛ አልነበሩ። ምክንያቱም መረጃ የለንም አሁን ላይ፣ በ communication በአዲስ አበባ ፖሊስ በኩል ታገኘዋለህ ሙሉ መረጃውን የሚሉት። ግን እዛ አካባቢ ያሉ የታክሲ ሹፌሮች፣ በታክሲ በመስራት የሚተዳደሩና የባለሱቆችን ለማናገር ሞክሬ ነበረ። የዓይን እማኞች ምን happen እንዳደረገ ሰው የነገሩኝ ምንድን ነው፣ ከዚህ ከሆሊውድ ሆቴል ከተባለው አጠገብ ሌላ ያለ ህንጻ ላይ፣ ተያይዞ ያለ ህንጻ ላይ እዛ ፊት ለፊት አንድ ሰው ሞባይል ለመዝረፍ ሙከራ ይደረግበታል። በዚህ መሀል ላይ ሽጉጥ ያወጣና ይተኩሳል እና እዛው አንድ ሰው ጭንቅላት ላይ መጥቶ ይወድቃል። ከዛ በኋላ ዝም ብሎ walk እያደረገ ወደ ላይ ወደ ጎላጉል መስመር ለመሄድ ሙከራ ሲያደርግ የአካባቢ ያሉ ሰዎች ተጫውጩኸው ይያዛል ሰውየው። ከዛ ትንሽ ከፍ ስትል በስተቀኝ በኩል አንድ የፖሊስ ጣቢያ መመስል የፖሊስ ቀለም የተቀባች አለች እና እዛ በር ላይ ያስቀምጡታል። ሽጉጡንም ይቀበሉታል ይመስለኛል ፖሊሶች፣ እንግዲህ እንደተነገረኝ ከሆነ ነው። በዛ መሀል ላይ ሽጉጡን ይዞት የነበረው ፖሊስ ይባርቅበትና እዛው ሆሊውድ ሆቴል ፊት ለፊት ሱቅ የነበረው ሰው አለ እና ይሄ የባረቀ ሽጉጥ እንደገና እሱን ይመታዋል፣ እሱንም እዛው ይገለዋል። ሰው እንግዲህ በተባለው እንግዲህ ያው corroborate ለማድረግ አንድ አራት ሰዎችን አናግሬያለሁ፣ የዓይን እማኝ ነን ያሉ ባርቆበት ነው የሚሉት። እና እንግዲህ መጀመሪያ ላይ ይሄ ሰውዬ ተኩሶ ያንን ሰው ገደለ። እንደገና ደግሞ በፖሊስ ተይዞ የፖሊስ በር ላይ፣ ሰው ሁለት ምርመራ ቦታ ነው ያለው። አንደኛ ከሆቴሉ አጠገብ፣ አንደኛ ደግሞ ባርቋል የተባለው የፖሊስ station ኑ ፊት ለፊት በር ላይ ነው ያለው እና ሁለት ሰዎች ህይወታቸውን አጡ ተብሏል። እንግዲህ በፖሊስ ደረጃ እንግዲህ ምርመራ እያካሄድ ነው ነው ያሉት። ከእነሱ ምንም ማግኘት አልቻልኩም መረጃ።
በጣም የሚያሳዝን ወሬ ነው።
የሚገርመው ደግሞ ቦታው አንድ አይነት መሆኑ፣ በጣም ብዙ ሰዎች ትናንትና happen ያደርገው የነበረው ዛሬም ተመልሰው እንግዲህ ይሄ ጸቡን ያስነሱት ሰዎች ተመልሰው ሄደው ሌላ ግርግር ተፈጥሯል። እንደዛ ነው ብዙ ሰው የመሰለው እና አጠገብ ላጠገብ መሆናቸው በጣም ይገርማል። ሁለተኛ ነገር ደግሞ የሚያሳዝነው በተለይ ሁለተኛ ላይ ሞተ የተባለው ሰው እዛ ፊት ለፊት ያለ ሱቅ ያለው፣ እንደውም የአካባቢውን ሰው እያስተባበረ እየጮኸ ይሄ ሰው ጥይት ተኩሶ ሰው ገሎ ነው የመጣው እያለ እየጮኸ ሰውን ሲያስተባብር ነበር ነው ያሉት። እና ያው ከተያዘ በኋላ ሰውየው እንግዲህ ባረቀበት ነው የተባለው እና ህይወቱን አጥቷል። የሚያሳዝን ሁኔታ።
የሚያሳዝን አጋጣሚ ነው። ሌሎች እንግዲህ አዳዲስ ነገሮችም ሲኖሩ እንደዚሁ እየተደዋወልን እናወራለን። የልጆ
ምንም ችግር የለም፣ እናወራለን።
ስለነበረን ቆይታ እናመሰግናለን።
እሺ፣ መልካም ቀን ይሁንላችሁ።